የለቀቀባት ባሏ አይደለም። እባካችሁ እሱ የጌታ ሰው ነው። ልጆቹን ከእናቱ ጋር ሆኖ እያሳደገ ነው። ባልየው አይደለም የለቀቀው። ለምንድን ነው ይሄን ነገር የማሰሙት? ሄደህ እንኳን ባለፈው መጀመሪያ ላይ የተለቀቀ ሰዓት እንኳን ናና ራስክን ነፃ አውጣ proof አድርግ ሲባል እኔ መጀመሪያ የሞትኩት አዲስ አለምን፣ አዲስ ነው ስሟ by the way፣ አለም የለውም፣ እና አዲስን ሳገባ ነው እና ከዚህም በላይ ሞት ስለሌለ ጌታ ፍርዱን ይስጥ ብሎ ነው መልስ የሰጠው። የመጀመሪያው የተፖሰተ ጊዜ የዛሬ ዓመት ምናምን ማለት ነው። እና ባልየው አይደለም። እስኪ ይሄን ነገር ንገሯቸው። ባሏ ነው የፖሰተው እያሉ እያሽቃበጡ ያለ ቦታው የሚሰጣለ ሁለት ልጆቹን ጥላበት ወጥታ ልጆቹን የሚያሳድግ ከእናቱ ጋር ቁጭ ብሎ ሌላ ህይወት ያላየ፣ በእርግጥ እንትን ነው፣ ጴንጤ ነው፣ እንደዛ አይነት ሰው ነው። ይሄንን በጣም ስለማቅ በትክክል የማውቀውን ነገር ነው የተናገርኩት። ይሄን ይመስላል።
Yeah፣ እስቲ record አድርጓትና አድርጋችኋታል። እስቲ record ለማድረግ record የምታደርጉ ሰዎች አድርጓትና እስቲ ከደረሳቸው ልቀቋት ድምጿንና።
እና ሁላ አግባሽ ብሎ የጠየቃት ሰውዬ ሬሳ ሊያገባ ነው እንዴ?
የመሲው ልጅ ታርጋትና ቆይ የመሲው ልጅ እና ለቀቂው። እሺ፣ ከግጥሙ ጋር የኛውን ደግሞ ሁለተኛ አድርገሽ ቀጥይ ቲጂዬ።
እሺ ቤተሰብ፣ አንድ ነገር ልንገራችሁ፣ አንድ በትክክል የማውቀውን ነገር ማለት ነው። የለቀቀባት ባሏ ነው እያላችሁ የምታወሩ ሰዎች በፍጹም ተሳስታችኋል። ባልየው አይደለም የለቀቀው። ባለፈው መጀመሪያ አካባቢ የተለቀቀ ሰዓት የዛሬ አመት ነው የዛሬ 2 አመት አካባቢ እንደተለቀቀ ባልየውን ለማናገር ሞክረን ነበረ እና ወደዚህ ወደ ሃይማኖት ህይወት ውስጥ ሳትመጣ በፊት ማለት ነው። እና ባደረግነው ማጣራት ምክንያት ባልየው የጌታ ሰው ነው። ሁለቱ ልጆቹን ከእናቱ ጋር የሚያሳድግ በጣም የተጎዳ ሰው ነው። እና እኔ አዲስ አለምን ሳገባት ነው የሞትኩትኝ። አዲስ ነው ስሟ ደግሞ፣ አዲስ አለም አይደለም። ሳገባት ነው የሞትኩኝ እና አሁን ሌላ ጥያቄ አትጠይቁኝ። የፈለጋትን ነገር ማድረግ ትችላለች። ስለ እሷ ህይወት አያገባኝም። ልጆቼ ላሳድግበት ተዊ ብሎ ነው መግለጫ ሰጥቶን የነበረው ማለት ነው። በፊት የለቀቀባት ጊዜ በተጠየቀችው ጥያቄ። እና አሁን ድጋሚ ደግሞ አምጥታችሁ እያራገባችሁ ልጆችን እንዳያሳድግ ነው የምታደርጉት። ሁለት ልጆች ጥላበት መታ ለብቻው ከእናቱ ጋር እንደሚያሳድግ በጣም እርግጠኛ ሆኜ እየተናገርኩኝ ነው ማለት ነው። ይህንን የደረስንበት ደግሞ ፈልገን ሄደን ጠይቀን ነው። በፊት ለምን እንደዚህ ይደረግባታል ተብሎ፣ በእርግጥ ኦርቶዶክስ አይደለም ጴንጤ ነው። ይህንን አውቃለሁ በትክክል መረጃ ማለት ነው።
ከዛሬ አመት ወይ 2 ዓመት በፊት ነው የተለቀቀባት ማለት ነው አይደለ? ተለቀቀብኝ ብላ ያለችው ማን እንደለቀቀባት ይታወቃል?
ያ በጊዜው በተለቀቀበት ሰዓት እርስ በርስ የነበረ ግጭት ነበረ በመካከል እንደዚህ ከወንዶች ጋር የነበረ እና አንደኛው ለበቀል ነው የለቀቀው። ያንን full የሆነ information ስለሌለኝ መናገር አልቻልኩኝም። በዛ መካከል ግን ባሌ ነው የለቀቀብኝ፣ ባሌ ነው የለቀቀብኝ፣ እኔ ጠንካራ ሴት ነኝ፣ ልክ አሁን እንደምትለው አይነት topic ተወርቶ እንዴት ይህንን ያደርጋል በሚል ሰብአዊነት ተፈልጎ ነበር ባልየው ማለት ነው። የሰፈሯም ልጆች ስለነበሩ አብረውን ጓደኝነት የሰፈር ልጆች ሰፈሬ ነው ብላ የምትናገርበት የሰፈር ልጆች ስለነበሩ ማለት ነው። በዛ ምክንያት ታፈላልገን ስንደርስ እሱ እናቴ አንገቱን ሰብሮ ልጆቹን የሚያሳድግ ልጅ ነው። የሚያማምሩ ልጆች አሏት፣ በጣም የሚያሳዝኑ ልጆቹን እያሳደገ ያለ ስለ እሷ ህይወት ረስቶት የራሱን ህይወት እንኳን የማይኖር፣ አላገባ አልወለደ ምን አላለ ከእሷ ከወለደው ከሁለቱ ልጆች ሌላ ማለት ነው። እና ይሄ ነው ያለው።
የት ሰፈር ልጅ ነች ይታወቃል? የት?
4 ኪሎ ነኝ፣ 4 ኪሎ ነኝ ብላለች። ያ አያቷ ጋር እንደምትኖር፣ ከአያቷ ጋር እንደምትኖር እና 4 ኪሎ እንደሆነች አውቃለሁ። ባልየው ግን ልጆቹን ይዞ እዛ አይደለም ሰፈሩ፣ መንገር ባያስፈልግም እዚህ ላይ።
አይ ችግር የለም፣ privacy ከሆነ ችግር የለም። እና ባልየው ተጎድተዋል ማለት ነው። ከሱ ውጭ ሌላ ወንዶችን ምናምን እንትን ትላል ነበረ በዛ መልኩ?
ያ በዚህ ምክንያት ነው የወጣው የነበረ። አንዱን እዚሁ ባለችበት አካባቢ ይዣለሁ ብላለች። አንዱ ደግሞ ወደ ሌላ ሀገር ነው ያለው፣ እንደውም አሜሪካ ነው ይባላል። ስም መጥቀስ ባልፈልግም ስም ማጥፋት እንዳይሆንብኝ ከቻለ መቶ መናገር ይችላል። እና በእነሱ ምክንያት ነበረ ይሄ ነገር የተፈጠረው፣ እርስ በርስ በተፈጠረ ጸብ ማለት ነው። እና ያው ልክ አሁን እንደምታዩት እውነቱን ለመናገር ማለት ነው፣ እግዚአብሔር በሚያውቀው አሁን ልክ እንደምታዩት አይነት ማብራሪያ ነው ሲሰጥ የነበረው። በኑሮዬ ቀንቶ እኔ ስለበለጥኩት ነው፣ ሴት ጎንበስ ስል እንድልል ፈልገህ ነው፣ አልጎነብስም ምናምን የሚሉ እንትኖች ያው ማሳመን ትችላለች አዲስ ማለት ነው። እና ይህንን ነገር ተናግራ ነበር በጊዜውም የነበረ ሰዓት። ሁሉም የተጎዱም ሰዎች አሉ። By the way ህይወት ብለው እዛ በነበሩበት ሀገር የሚያግዟት ሰዎች ነበሩና እኛ በግምት ያስቀመጥነው እንትና ይሆናል እንትና ይሆናል ብለን ከሶስቱ መካከል ያስቀመጥናቸው አለን ማለት ነው። እንደዚህ እንደዚህ አይነት ነገር አለ እና ሴት ልጅ ይህን ሚስጥር ማውጣት በጣም ከባድ ነው። በጣም በትንሹ ከላይ ነው የነገርኳችሁ ቢኒ፣ በጣም ከላይ ማለት ነው።
በመጀመሪያ ደረጃ like ተናገረ፣ ተዉ ቤተክርስቲያን by the way እኔ የምናየው መሰለ ይሄ አስፈራራቸው። ማስፈራራት ማለት ምን ማለት እንደሆነ እኔ አላውቅም ይሆን I don't know። እናንተ አውቃችሁ ይሆን እናንተ አታውቁም ይሆን I don't know። እኔ እንዳሰብኩ እኔ እንትን እንዳልኩት ማለት ነው። አላስፈራራም። እኔ እንደኔ ነው ልነግራችሁ የምችለው። እና ምን አለ፣ ተዉ ቤተክርስቲያን የምታንቋሽሹ ሰዎች፣ የምታሰድቡ የምትሳደቡ ሰዎች ተዉ። Okay ስርዓታችሁን ያዙ፣ መረጃችሁ እጃችን ላይ ነው አለ። ከዛ ምን ተባለ? እፎይ ሞሞቢዝ እንደዚህ ቀጥ ብሎ በስርዓት ያናግረናል፣ ያውጣ ተባለ። ወዴት ነው የሚያወጣው? ያውጣ፣ ሙሟችን ያምጣ። ቢላሌክ በመጀመሪያ ደረጃ አንቺ ውጭ ያወጣሽውን ሙሙ ወንድ እንዲህ ባዳ ምናምን እንዲጠብቅልሽ ነው ፈልጊው። እኔ እኮ ግርም የሚለኝ ነገር ይሄ ነው። ሲቀጥል ደግሞ ያውጣ ተባለ፣ ተው አለ። ያውጣ እንደው እፎይ እሙሙ ይዞ እንዲህ ዝም የሚለን ይመስላችኋል? ተባባሉ። ጠየው ያውጣ፣ አዎ ያውጣ። ተው አንድ ቀን ሰጥቻችኋለሁ። እንደውም ለምን አንድ ቀን ያቆያል? እውነት ከሆነ አሁን አምጣ ተባለ። ማማዬ ተናገረች፣ ተው አለ። No ያምጣ ተባለ። ጠየቁ። ምን አጠፋ? ሂዶ ፖሰተ። By the way እኔ በጣም ነው የምደግፈው። በነገራችሁ ላይ እኔ የፈለጋችሁ ከየትኛውም ሃይማኖት ሁኜ ሳይሆን ብቻዬን ሁኜ በጣም ነው የምደግፈው። እኔ like ያደረገውን ነገር ማለት ነው። ለምን እነሱ ናቸው የገፋፉት። ዝም አለ። ተዉ መረጃችን story ላይ ያደረገ like even ማለት ነው። ከዛ ይ post ተባለ። ይ post አዎ ይኸው ምንም ልታመጡ ስለማትችሉ አንቺ ሴት ነሽ። አዎ ሴት ነኝ፣ ግን ልክስክስ ሴት አይደለሁም። አንድ ሁሌ ልነግራችሁ የምችለው እኔ እንኳን by the way ገኔ ራሱ አለ እያላችሁ ነው። ሚስራ ለእፎይ ልካ እፎይ ይዞባት ነው የከፈረው። No እኔ ማንም ይዞብኝ አይደለም የከፈርኩት። እኔ እንኳን እናንተ እኔ ሙሙዬን አይቼ አላውቅም። እኔ አይገርማችሁም? ሁሌ የሆነ አንድ ነገር አታስወሩን እናንተ። እኔ የኔ እንኳን ሙሙዬን ይቅርና ባዶ ፀጉሬን ፎቶ አሁን ከፍሬ ያለው አይደለ? እኔ አሁን ሙስሊም አይደለሁም አይደለ? ስለዚህ እንኳን ሙሙዬን ይቅርና ባዶ ፀጉሬን ፎቶ ብታመጡ እኔ የፈለጋችሁትን እቀጣላችኋለሁ። ይሄን እድል ደግሞ የምሰጠው ለሙስሊም ብቻ አይደለም። Even ክርስቲያኖች ራሱ አያመጡም። አይገርማችሁ? አትጃጃሉና ተጨማልቃችሁ አታጨማልቁን። ተው ነው እኮ አንዴ ዝም አለን። ግን እክሌ እንደዛ ብሎ ከዚህ እንደዛ ሆኖ ምናምን ምናምን no አያስፈልግም። በቃ ተለጠፈ። ምንም like ምንም ማምጣት አትችሉ። ይሄን የምለው ደግሞ ለምንድን ነው? እናንተ ናችሁ ያስለጠፋችሁት። ተናገረ፣ ተዉ፣ ስርዓት ያዙ። By the way ይሄ ቆይቷል ራሱ መናገር ከጀመረ ማለት ነው። ተዉ አለ፣ ተዉ አለ፣ ኧረ አለ እንዴ እፎይ ሙሙ ይዞ ነው እንደዛም ብሎ ምናምን አላችሁ። Okay የያዝኩትን ላሳያችሁ ብሎ ልጠፈጠ ምን ይሁን ነው የምትሉት ካሁን በኋላ? ከዛስ እንደዚህ እንደዚህ እኔ በነገራችሁ ላይ ማለት ነው የምር እኔ አላየውም ነበር። ለዚህ ነው ራሱ ከቲክታክ እንትን ያልኩት። በቃ የለውም ራሱን ይሄን ሰሞን ማለት ነው። ለምን የእኔ ድንገት አምልጠኝ ዳካ ከያዙት ያምጡ፣ እኔ ሳልኖር ያምጡ ብዬ okay። ስለዚህ የምታመጡት ነገር የለም። እንደውም ከዚህ ሁሉ ወሬ የእኛን ለማምጣት አፍጥኑት። የእኛን እሙሙ ከዮሐድ መምህር ዮሐድ አልፎ እናንተ ጋር የደረሰውን የኔን እሙሙ፣ ከእፎይ አልፎ እናንተ ጋር የደረሰውን የኔን እሙሙ አምጡት። እኔ የጠበቅኩ ያለሁት እሱን ነው እንጂ እንዴት ተላከ፣ እንዴት ተለጠፈ፣ እንዴት መጣ ምናምን የሚለውን አይደለም። ገባ ይክሶ ተለጠፈ ሲንል ለምን ለጠፈ፣ ለለጠፈው እሱ ጥፋተኛ ነው ስንል በምን ምክንያት ለጠፈ የሚለውንም ማየት ይኖርብናል።
እዛ አረብ ሀገር ላለው ምናምን ብለው ያሽቃብጡ የለ ሙስሊሞች። ልክ እንደዛ እኮ ነው። እዚህ የኛዎች ለሙስሊሞች አሽከለሌ ጎበዝ ጎበዝ ሲሏቸው ጊዜ በቃ እኛ ቅዱስ ነን፣ እኛ የእንትን መንገድ ነን። ኧረ የእንትን መንገድ ነን፣ አንተ ቅዱስ፣ የአንተ ሀሳብ የማይከተል በቃ እርኩስ ነው። የአንተ ሀሳብ ቅዱስ ነው፣ አንተ ቅዱስ ነህ። ራሱ እንዴት ደግሞ ማስጠንቀቂያ ይሰጣል እኮ እረፉ እዛ ምናምን ምናምን፣ እንደ ቫንዳምም ያጫውታቸዋል።
ጥፋቱ ግን እኛ ጋር ነው ብዬ ነው የማስበው። በተለይ ከዕቅበተ እምነት መንደር ጋር በተያያዘ የማንም ሽልጥልጥ ጋር እየገባን እኛንን ጉዳዩን መንደር የሆነ መንደረኛ ያደረግነው። በነገራችን ላይ የውይይት አካባቢ ነው ማለት ነው። እነሱ ዝም ብለው የሆነ ዘዴ ተጠቅመው ቤታቸውን follower ለማብዛትና አንዳንድ ነገሮችን ለማግኘት ሲሉ አውቀው ክርስትና ላይ ጥያቄ አለን ብለው ሲመጡ የእኛ ወንድምና እህቶች አይደላችሁ እንዴ እዛ ሄዳችሁ እረፉ ሲባል እንኳን አንዳንዱ አይሰማም። እረፉ አትግቡ እንደዚህ አይነት ቦታ በቃ ይቅር። እነሱ ምክንያት እየፈለጉ ነው አውቀው እንትን የሚሉት። መጨረሻ ላይ ያው እነዛኑ ሰዎች መልሳችሁ ስታያቸው ክርስትናውን ያስጨፈጭፋሉና ዛሬ በየቦታው 20 እና 30 50 ቦታ ተበጣጥሶ ተበጣጥሶ ተከፍቶ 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 ሰው የት ገብቶ ውይይት እንኳን ማድመጥ ግራ እስኪገባውና እስኪሰለቸው ድረስ የሆነው እዚሁ አለን እናውቃለን እናስተምራለን በሚሉ ሰዎች ምክንያት ነው። ምክንያቱም አብዛኞቹ ዛሬ እዚህ አካባቢ ላይ መተው እውቅናን አግኝተው የሚሳደቡት ከጥቂት ወራቶች በፊት ወር ከአንድ ዓመት በፊት አትግቡ እነሱ ቤት አስመሳዮች ናቸው የተባሉ ሰዎች ናቸው። ስለዚህ እንትን አይደለም። በነገራችን ላይ ብዙም በእነሱ ስራ አላዝንም። እኔም ማዝነው እኛው ጋር ሆነው ትናንትን ሳይሰሙ የዛሬን ዕዳ ባሸከሙ ሰዎች ነው እኔም ማዝነው። ምክንያቱም ይታወቃል፣ እኛ ወደዚህ ውይይት ስንመጣ ሁለት ቤት እንኳን ለመከፈት ይናፍቀን ነበር እኮ አይደል? አንድ ቤት ተከፍቶ ምን ቢያንስ ሁለት ሶስት ቤት የደመርነው ከጊዜ በኋላ ነው። Surprise ሁላ እንሆን ነበር እኮ ሁለት ሶስት ቤት በአንዴ ሲከፈት ኧረ ዝጉ እዛ እንሂድ ምናምን ነው የሚባለው። ዛሬ ግን 30 እና 40 ቤት ተከፍቶ መምህራን እንደዚህ አይነት ቦታ አትግቡ፣ በቃ ይቅር፣ ከፈለጉ ራሳቸው እንትን ብለው ይጥፉም ከፈለጉ። በነገራችን እኔ ከዚህ በኋላም እሱን ነገር ብታስቡበት መልካም ነው። ይጥፉ ከፈለጉ፣ ክርስትናው መልስ የለውም ማለት ይጥፉ፣ መጥተው ይማሩ ከፈለጉ። ከዚህ በፊት እኮ መጥተው እንዲማሩ አድርጓቸው እንጂ ቤታቸው አትግቡ ሲባል ነው እየገቡ እየገቡ ይኸው ዛሬ እንግዲህ አንድ መምህር አይከበር፣ አንድ ዲያቆን አይከበር፣ አንድ ካህን አይከበር፣ የሚሳደቡ ስድብ፣ ከዛ በኋላ ክርስትናው እንደፈለገ ሲረገጥ እንትን የሚሉት የማንም ወጠጤ አይደለም እንዴ ከየመንደር እየመጣ ዛሬ ቤተክርስቲያን ላይ አፉን የሚያላቅቀው? ምክንያቶቹ እኛ ስለሆነ ይበለን ነው። አንዳንዴ እንደውም እንደ እንትናቸው አልሄዱብንም። በነገራችን ላይ እንደኛ እንደ ጠፋው ጥፋት እዚህ እኛ መሀል እንዳሉ ሰዎች እንደሰሩ ስህተት እነዛዎቹ በደንብ አልሄዱም።
ያ የብሩኬን የሰራውን ስራ አለ፣ ገብታችሁ እንትን በሉለት፣ ይውልኝ እያለ ነው፣ ይውለት። አሁን የተለቀቀ ቪዲዮ አለ ብሏል። እያያችሁ እኔ ስወጣ check አደርገዋለሁ። Paste ምናምን ምንድን ነው?
ማን ነው?
የብሩኬ። ለማንኛውም ለሙስሊም የምታሽቃብጡ
ደግሞ አሉ ቢኔ ማለት የማያውቁ እዚህ ጋር ደህና ስም ያላቸው ልጆች ወደዛ ሲሄዱ አይ እነሱ ካሉ እነሱ ናቸው ማለት ትክክል ብለው እንትን የሚሉ አሉ። ምክንያቱም ሁስታዙ አንዱ ሁስታዝ ማን ነበረ እኮ ተናግሯል። እየከፋፈልን እንደዚህ እያደረግን አጀንዳ እየሰጠን አንዳንዶችንም ወደኛ እያቀረብን ምናምን ስላለ ምናልባት እነዛ ልጆች ነገሩት እንደዚህ መሆን ይሄ ልክ ነው እኛ ልክ ነን ብለውም ሳይሆን ወይ የራሳቸው የሚፈሩበት ነገር ስለሚኖር ወይ ደግሞ ይኖረዋል ክፍያም ሊኖረው ስለሚችል እናንተ እንዳትሸወዱ ዳር ላይ ያላችሁ ማለት ነው። ምንም ውስጥ አለመግባት ይቻላል። የትኛውም ዝም ማለት ይቻላል። በቃ አለመግባት መሸሸትም ይቻላል። ግዴታ አንዱን ወገን ይዛችሁ እንደዚህ ነው እንደዚህ ነው አለማለት ካልገባችሁ ድረስ ማለት ነው። አይ በውስጥም እንዴ የትኛው ነው ትክክል? አሁን እነዚህም እንደዚህ ሲሉ ትክክል ይመስላል፣ እንደዚህ ሲሉ እንደዚህ ነው፣ እነሱ እንደዚህ ለክርስትናቸው እንደዚህ ናቸው ብላችሁ የምታስቡ ሰዎች ማለት ነው የምትሉም ስላላችሁ፣ ስለዚህ ዝም ማለት ካልገባችሁ ለምን ምንም ውስጥ አለመግባት ግዴታ አንዱን እንትን ማለት የለባችሁም። ከሁሉም መራቅም ይቻላል ካልገባን ድረስ ማለት ነው። ግን ከገባችሁ ግን እዛ ጋር ያሉ ሰዎች ትክክልም ሆነው ላይሆን ይችላል። ለምንድን ነው ያን የሚያደርጉት? እንግዲህ ኡስታዙ ተናግሯል። እንደዚህ ማድረግ አለብን፣ አጀንዳ መስጠት አለብን፣ ወደኛ የሚመጡትን ደግሞ በደንብ አቅርበን ይዘን ምናምን ብሏል። እና እነዛ የአጀንዳው እንትን ስለሚሆኑ እናንተ እንዳትከተሉ ማለት ነው። ዝም አንዳንዴ ዝም ጥሩ ነው።
Yeah፣ እንደዛ ነው አድርጉ። እንደዛ ነው አለ።
የመጀመሪያ ሰሞን አንዷ አብራ እንትን ስትል ነበረ። ከዛ ወደዚህ መጣችና አንቺ ቲጂ ሳላቅ አስበልተውኝ ነበር አላለች።
እንደዛ ማድረግም ትችላላችሁ። አቋም መውሰድም የማትፈልጉ ሰዎች ካላችሁ አቋም አለመውሰድ ይቻላል። እሱ አዎ፣ በተባበሩት መንግስታት ድርጅት ውስጥ veto የሚያደርጉ አሉ። Veto ማለት ድምፅ የማይሰጡ ማለት ነው። እንደዛም መሆን ይቻላል። ግን ሀሳብ እንትን ደግሞ የተመቻችሁ ሀሳብንም እንትን ማለት ትችላላችሁ። ግን ምንም ቢሆን ምንም ለሙስሊም አታሽቃብጡ። ማናችሁም ልንገራችሁ፣ ማናችሁም ቢሆን ለሙስሊም ለማሽቃበጥ እንትን አትበሉ። እንትን ብላችሁ እንትን የዛን ያህል ደረጃ ባትወርዱ ሰውም ያህል ይመዝናችኋልና የዛን ያህል ደረጃ ዝም በሉ። ወይም በቃ እንደዛ ከሆነ ለሙስሊም ከምታሽቃበጡ ዝም ብትሉ ይሻላል። አዎ፣ ቲጂ እንዳለችው እንደዛ አይነት ነገር ሊኖር ስለሚችል እና ለሙስሊም አታሽቃብጡ። ለሙስሊም የምታሽቃብጡ አሽቃብጡ፣ ጥሩ ነው፣ ችግር የለም። አሽቃብጡላቸው ለሙስሊሞች፣ price ኣችሁን ከነሱ ታገኛላችሁ፣ ችግር የለም። ጥሩ አድርገው ይከፍሏቸዋል።
ግን የሚያከብሩት ግን ሙስሊሞችም ቢሆን ለሃይማኖታቸው የቆሙትን ነው። አንዱ ሰውዬ በሐሰት መሰከረ አሉ። መስክርልኝ ምናምን ተብሎ ተከፍሎት መስክሮ በሐሰት ወጣ፣ አሸነፈ። ያኛው ተከሳሹ ማለት ነው። እና ሲወጡ ተከሳሹ ሲወጡ ምን አለው? ለዛሬው ተባረክ፣ ለሌላው ቀን ግን ታዘብኩ ካለው አሉ መስካሪው። እና ለዛሬው በውስጣቸው ምን አይነት ናቸው? አሁን እነዚህ ወደ እኛስ ቢመጡ ምን ሊያረጉን ይችላሉ? ምናምን ነው የሚሏቸው። ማርያምን አሁን እኔን እዚህ ጋር ባፋቸው ይሰድቡኛል አይደለ? እንደዚህ ለሃይማኖቴ ስቆም ሊሰድቡኝ ይችላሉ ለጊዜው ሙስሊሞች፣ ውስጣቸው ግን ያከብሩኛል። እኔ እንዲሄድላቸው የሚፈልጉ እኔን ነው። ምክንያቱም
ቲጂ፣ ከነዚህ ከአሽቃባጮች በላይ እፎይ ቢመጣላቸው ነው እነሱ ዳንኪራ የሚመቱት ደስ የሚላቸው። እነዚህ አሽቃባጮች ምንም አይመስሏቸውም። እነዚህን ምንም እንደ ሰው አያቸውም። እፎይ የሆነ ነገር አሁን ሆነ ቢባል፣ ወደ እነሱ ሄደ ቢባል ሰማይ ምድሩ ይገለባበጣል። ደስታቸው ሌላ ነገር የሚሆነው። ይሄ አሽቃባጩ ሄደ ምናምን የሚባል ይሄ ድሮም አንተ አሽቃባጭ ነህ፣ ምን ሰራልኛለህ ነው የሚሉ፣ እንደዚህ ነው የሚሏቸው። በነገራችን ላይ እንደው እኮ ልባቸው እኮ የሚገርም እኮ ነው የሙስሊሞች ልብ። ለእፎይ እንትን ብሎታል። በቃ መጨረሻ መጨረሻ በአዲስ ዓለም እጅ ነው የምትሰልመው ሻዳ የምትይዘው ብለው እንትን ለቀዋል። ነሺዳ ነው ምናምን ለቀዋል። ድፍረታቸው እኮ በቃ እንትናቸው ምኞታቸው እኮ በቃ ልባቸው ላይ እኮ ነው ላይ ደስ
ያንን አይቶ አበባ የሚሰጣል አይደል? እንዲ ያላየም ካየ በኋላ የተማረካለ እኮ።
ያ ለእሱ ነው እንኳን እንትን የተሰራለት። ምንድን ነው ሻዳ ምንድን ነው መንዙማ እንትን ያለ አሽቃባጭ መንዙማ አይደለም። ምንም ምንም አትባልም። አሽቃብጠህ ትቀራለህ። አይፈልጉም እነሱ ራሱ አሽቃባጭ አይፈልጉም። ሲያዩ ራሱ ይጠሉሃል፣ ታስጠላሃቸዋል። በዚህን ያህል ደረጃ ስታሽቃብጥ
ቦታ እንጣጣ እኮ ነው ቢኒ።
ችን ርዕሳችንን ጥሩ አድርገን cover ያደረግነው ይመስለኛል።
Yeah ቢኒዬ፣ እኔ ከመውጣቴ በፊት አንድ ነገር እንትን ልበል ተናግሬያለሁ፣ ግን ድምፄ ትንሽ ነው መሰለኝ፣ እንደ አሽቃባጮች አይደለም መሰል የሚሰማኝ አጥቻለሁ። ካለበት ሀገር እዚህ ዱባይ ድረስ ራሱ መጥቶ የተፈጠረ ነገር አለ ማለት ነው። እና ያ ይቅር፣ እንደ ክርስቲያን መሸፈን ያለብንን ነገር እንሸፍነው እና ይሄ ነው እኔ በጣም ልናገር የፈለግኩበት ምክንያት ባልየው አይደለም የፖሰተው፣ ባልየው አይደለም። እኔ እንደውም even መኖሩን እንኳን የዛ ሰዓት ነው ያወቀው ብዬ ነው የማስበው። እንደዚህ አይነት ቪዲዮ እንዳለ ያወቀው እንዴት እለቅሃለሁ ተብሎ ሲጠየቅ ይመስለኛል። እንደውም ያወቀው ይመስለኛል ቢኒ።
ያ እንግዲህ ብዙ ውስብስብ ነገር ሊኖረው እንደሚችል እንገምታለን፣ ይገባናል። ልጅቷ ያው በጣም የተካነች ነገር ነች እና በጣም ማሳመን ትችልበታለች። በሴትነቷ ትጠቀምበታለች። ሴትነቴን ሊፈትኑ በሴትነቴ ወይም ደግሞ እኔ እንደዚህ ስለሆንኩ እዚህ ስለደረስኩ የሚባሉ ነገሮች አሁንም አሁንም እየተነገረ ያለው ያ ማንነቴን ለመመለስ በዛ ማንነቴ ሊጎትቱኝ የሚፈልጉ ሰዎች አሁን ያለሁበት ማንነቴ ያልተዋጠላቸው ሃይማኖቴ ያለ ምናምን እያሉ የሰውን ጆሮ የሚኮረኩር ነገር ጥሩ ጥሩ ነገር እየወረወሩ ሆድን መሙላት ነው የተያዘው። በእርግጥ በዚህ አይነት ነገር ነው። ይመቻት፣ እኛ አያገባንም አያገባንም። ግን እውነታውን ሰው ማወቅ መቻል አለበት። ከአንድ ወገን ብቻ እውነት የለም። By the way ከአንድ ወገን ብቻ እውነት ሊኖር አይችልም። ከአንድ ወገን የሚነገር እውነት ብቻ እውነት አይደለም። Post አደረገ የተባለው ሰው እንኳን ምን እውነት አለው ተብሎ ሰው ይጠይቃልና ያው ሰው ያው ከራሱ ከሚፈልገው አንጻር ከራሱ ጎን አንጻር ብቻ ስለሚያጨበጭብ ሁሉ ጊዜ እውነትን ላለማውጣት ወይም ደግሞ እውነት ለመደበቅ ይፈልጋሉና እንደው እውነት ከእውነት ጎንን ቆመናል ለምትሉ ነው አሁን ይሄን መልእክት የማስተላልፈው። ከእውነት ጎን ቆመናል እውነት ብቻ ነው ለምትሉ ሰዎች ስትቃወሙ ለነበራችሁ እስቲ ሌላኛውን እውነት ካለ ብላችሁ ፈልጉ። እስቲ የሆነን ሰው ብቻ ሰምታችሁ እንደዚህ ከምትሉ እውነት ቆይ post የተደረገው እንዴት ነው? ለምን post ሊደረግ ቻለ? እንዴት ሆነ? የሚለውን አጣሩና እውነት ከአንድ ወገን ብቻ እውነት ስለሌለ ማለት ነው። ስለዚህ እውነት ሚዛናዊ ናት እንጂ የአንድን ወገን ሰው ብቻ ሰምታ እውነት ተብሎ አይነገርም። አጣርታችሁ እስቲ እውነቱን አውጥታችሁ እንደምትሉት እንደሆናችሁ ታሳዩን። ካልሆነ hypocrite ናችሁ፣ አሽቃባጮች መሆናችሁ ነው የምትቀሩት። ስለዚህ እንደዛ ነው። ወይኗዬ በቃ ይበቃል።
ምን እኔ ገረመኝ ምን አሉ መሰለ፣ እኛ ጋር ሁለት ልጆችም እንደዚህ ተይዞባቸው ምናምን እንዲህ ለእነሱ ለምን ድምፃ ቪዲዮ ይለቀቅልን፣ ቪዲዮ አይለቀቅ፣ የሴት ድምፅ የሴት መብት ተሟጋች ነን እያሉ አይ በቃ ይቅር ካላችሁ ይቅር፣ ግን አሉ ሲባሉ ደግሞ ቪዲዮ የት አሉ እነዛ ልጆች ይሰጠን። እናንተ በቃ እያያችሁ ነው እንዴ የምትፈርዱ አላችሁ? ግን እኔ ብቻ ነኝ የማይሰማኝ።
እኔ እኮ እያወራሁ ነበር። ወይ ጉዴ! By the way ቲጂ፣ አሁን እኮ እንደዚህ ይለቀቅ ይለቀቅ ብለው ቢለቀቅ ደግሞ እስከ ዛሬ እሱ ጋር ምን ይሰራል ሲያየው ነበረ። ለመረጃነት የሚያዘውን ነገር ሲያየው ነበረ። ይሄ ባለጌ ምናምን ሊል እኮ ነው ይለቀቅ ይለቀቅ የሚለው እና አሁን ቢለቀቅ ደግሞ ሌላ ታሪክ። ለምን ያዘው እስከ ዛሬ? እንዴት እሱ ጋር ሊኖር ይችላል? መምህር አይደለ? ምን ሲያደርግ ነበር? ሲያየው ነበር የሴቶች ምናምን ባለጌ ምናምን ሊልሽ እኮ ነው። ይለቀቅ ይለቀቅ ብለው አሁን ቢለቀቅ አለ የተባለው ቢለቀቅ ደግሞ ሌላ ታሪክ ደግሞ ይፈጥራሉ። ጉድ አስቸጋሪ እኮ ነው የሰው ልጅ። እንደው ሰው ለመረጃነት እኮ እንደዚህ ይዛል እና እንዲህ ሲሉ የነበሩ ሰዎች እኮ እነሱ ጋር ለመረጃነት ሰውን ሊያስፈራሩበት እኮ ፎቶ ይዘዋል። By the way እንዴ እንተዋወቃለን እኮ፣ ፎቶ ይዘው የሆነን ሰው እናስፈራራለን በዚህ ብለው information ሁሉ እየሰበሰቡ ነበር። ለእነሱ ሲሆን ቅዱስ እንዴት እንደሚሆን አላውቅም። የሚፈልጉትን ያህል ስላላገኙ ነው እንጂ በጣም እኮ በጣም እኔ የ hypocrite ነት በጣም እኮ ነው የሚገርመው። እውነት በጣም እኮ ነው የሚያሳዝነው። አንዴ ቆይ።
እንትን ለምሳሌ ማናት ልምዱ ደግሞ ግን አንዳንዴ የኛ ልጆችም ትዕግስት አድርጉና አንድ ሰው የራሱን አቋም ይዞ እንደዚህ ሲያደርግ እኔ አልተመቸኝም መፖሰቱ ምናምን ሲል ሰለመች ከሌስ ሙስሊም ናት ነው፣ እንደዛ አታድርጉ፣ ተረጋጉ። መብታቸው ነው እኮ፣ ክርስቲያንም ሆነው መቃወም መብታቸው ነው። ሁሌ በእኛ ሀሳብ ካልተስማሙ ሙስሊም ናቸው ምናምን ማለት የለብንም። አዎ።
Yeah፣ እና ምን ልላችሁ መሰላችሁ፣ የእኛዎቹ ራሱ የሆነን ሰው ፎቶ ለማስፈራራት እየሰበሰቡ ነበረና አሁን ሲቃወሙ የነበሩት የሚፈልጉትን ያህል ነገር ስላላገኙ እንጂ ሰብስበው እንደዚህ እናስፈራራለን ምናምን ብለው ሲሉ ነበረ ማለት ነው። ፎቶውም እነሱ ጋር ነበረ። Anyhow ቅዱስ ቅዱስ ሲጫወቱ የነበሩ ሰዎች ማለት ነው። እንዲህ እናደርጋለን፣ እንዲህ እያደረግን ነው ምናምን ብለው ሲሉን እና እኔ አንዳንዴ አሁን ጥግ ላይ ስለደረሰብኝ ነው። ምንድን ነው በዚህን ያህል ደረጃ እንትን ያለን hypocrite የሆን ነው ብዬ በጣም አዝናለሁ። እና ፎቶ ሲሰበስቡ እንተዋወቃለን። ፎቶ እየሰበሰቡ ፎቶ እያስቀመጡ ነበረ፣ ሰው እናስፈራራለን ብለው ማለት ነው። አሁን ሌላው ሲያደርገው ነው እንደ እርኩስ የሚታያቸው እንጂ እነሱ ሲያደርጉት ይሄ ነገር ቅዱስ ነው፣ ቅድስና ነው፣ ቅድስና ነው። ያው እንሰበስባለን ብለው እኮ በውስጥ እኮ አውርተናል። አሁን እኔ አሁን እዚህ ጋር ፎቶ እንደዚህ ምናምን ብዬ አላወጣም፣ ግን ህሊና ካላቸው ህሊናቸውን ከሚሰሙ ከሆነ ህሊናቸውን እንትን እንዲላቸው ነው፣ እንዲቆጠቁጣቸው ነው እኔ የምናገረው። ፎቶ እየሰበሰብን ነው የሆነን ሰው ፎቶን እንትን ብለን ምናምን ምናምን ሲባል ነበር። Okay እሺ፣ ምን አሁን ምን ይባላል? እሺ የሆነ ሰው ሲያደርገው ነው ወንጀል፣ እኛ ስናደርገው ትክክል ነው። በምንድን ነው በምን ያህል ልክ ነው የምናስበው? ወይም ደግሞ እንዴት ነው የልክነት ሚዛኑ ምንድን ነው? የሆነ ሰው ሲያደርገው ነው። እስቲ ቆይ እኔ
አይ አበባ ላየኸው ብቻ ነው አበባ የምትሰጠው። አበባ ላሳየህ አበባ ትሰጣለህ።
እኔ አበባ አልፈልግም፣ ልዘጋው ነው እኮ፣ እንዴት እንደሚዘጋ ባላውቅም ልዘጋው ነበር።
ኧረ ይስጡ፣ ተዋቸው፣ ይስጡ ይስጡ። እንዴ ምን ጨነቀ?
No፣ እንዴት እንደሆነ ስላላወቁ ነው እንጂ ስጦታ ማንም እንዲሰጠኝ አልፈልግም።
አበባ ስጡ እስኪ፣ አበባ ስጡ እስኪ።
እሺ፣ ለማንኛውም እንዴት መዝጋት እንደሚቻል የምታውቁ ሰዎች ካላችሁ
ኧረ እንዳትዘጋው እስኪ እንዳትዘጋው። እንዲሁም ትልቅ ነገር ቢሰጡ አሪፍ ነው።
ወደ ሀሳብ እንመለስ። ወደ ሀሳብ እንመለስ።
ቲጂ ምን ትዝ እንዳለኝ ታውቂያለሽ? አበባውን ሳይዛኛው ጋር ማለት ነው። ማነች ማን ነበረች ተልከሰከሰች ሰዎች አያይዙኝ የሚለው ቪዲዮ ትዝ ይላችኋል?
ተቃውሞ እንኳን አይደለም፣ ተቃውሞ ሳይሆን ማስተካከያ በሉት። የእኔ ማስተካከያ የነበረው ፎቶዋ ተይዞባት ነው፣ አስፈራርተው ነው ያሰለሟት የሚለውን ነው የእኔ እንትን የነበረው እንጂ መጀመሪያም ይሄ ከማስጠንቀቂያ ጋር ራሱ ተያይዞ ተሰጥቷል። ሲፎክሩም የነበሩ ሰዎች አሉ ምናምን እና ምንድነው ውሸታም ብለው ላሉት ነገር አይ የዋሻው አይደለም በሚለው ነው እንትን የምለው የወሰድኩት። ከዛ በተጨማሪም ምንድነው ከዚህ ሌላም ጊዜ ብዬዋለሁ። ብዙ ሰዎች በቃ ክርስቲያናዊ አስተምሮ ምናምን በማለት አስተምሮ በማለት እንትን ይላሉ፣ ለማሸማቀቅ ይሞክራሉ። እና በቃ ክርስቲያን ከሆንክ ብትታረድም ዝም ማለት አለብህ የሚል እንትኖች አሉ። በተለይ ከ atheist ኦች እና ከሙስሊም የሚመጣ ነገር ግን በራሳቸው ደግሞ መልሰሽ አይንን በአይን ስታያቸው ደግሞ ምን አገባህ ይላሉ። እና የተደረገው ነገርን እንደ ሰዋዊ እንትን አለ አይደለ፣ ሁላችንም ስሜት አለን። በዛ ስሜት እንትን እንላለን፣ በዛ ስሜት react እናደርጋለን። So react የማድረግ እንትን ነው። My only እንትን የነበረው was narration ኑ ልክ አይደለም በሚል ነው። ከቲጂ ጋርም ስንነጋገር የነበረው የተደረገው narration ልክ አይደለም፣ በእንትንም በኩል እንደ ክርስቲያን ልክ አይሆንም። ይህንን ሁላችንም የምንስማማበት ነገር ነው። ሆኖም ግን እኔ አሁንም ቢሆን ወጣም ወረደ ምንም አለምንም ከእፎይ ጎን ነኝ። ከእፎይ ጎን ብቻ ሳይሆን ያው አለ አይደለ በቃ ክርስቲያኖችን ከማያሳድዱት ጋር እንደዛ ነው እንጂ እኔ post መደረጉ ልክ ነው እያልኩም አይደለም። And ማንም ሰው ደግሞ ልክ ነው ብሎ እንትን አይልም። ይሄ common እንትን ነው። ሀሳባችን ልክ ነው። By the way, I mean ይሄ የአረዳድ ነገሮችን አረዳድ የአገላለጽ መለያየት ብቻ ነው።
እኔ ግን ለአንተ ጥያቄ አለኝ። እኔ ለአንተ ጥያቄ አለኝ።
ወይ
ይኸውልህ በመጀመሪያ ደረጃ ለምን ተፖሰተ የሚለውን ነገር ይኸው እናንተ ተፖሰተ ብቻ ሳይሆን ለምን ተፖሰተ የሚባል ነገር አለ። ገባ? ለምን ተፖሰተ ስንል
እኮ ምስሩዬ እሱን እኮ አልኩ። አይ ቆይ ለምን ለምን ተፖሰተ የሚለውንም እኮ ለምን ተፖሰተ ለሚለውም ምላሽ እንደሆነ እኮ እኔም እስማማለሁ።
ለምን ተፖሰተ ስንል ለ6 ወራት ተናግሮ ነበር።
አንድ ረፉ ተብሏል፣ አቁሙ ተብሏል። አቁሙ ሲባልም ምንም አታመጣም የሚል እንትን አለ። ስለዚህ ምንም እንደማያመጣ አሳያቸው ነው። So እዛ ላይ እኮ እኔ ምንም እንትን የለኝም፣ ምንም ተቃውሞ ተረድቼዋለሁ ከበፊቱም። እኔ አዲስ ጋር መሄድ ያቆምኩት ከረመዳን በኋላ ነው። ያልሆነ ነገር ስለ ቤተክርስቲያን ስለ ጾም ምናምን ስታወራ ከመቼ ወዲህ ነው ደግሞ ጭራሽ እንዲያውም ለአንድ ሰው share ሳደርግለት ኤክሶ ለማን ነው share የምታደርገው ብላኛለች። እና so ከእንትኑ ጋር ተያይዞ እንትን ብያለሁ። ከዛ ደግሞ የክርስቲያን እንትን በማድረግ ለማሳሳት የሚሞክራችሁን profile ኦች ተጠንቀቁ። እሱም አንዳንድ እንትን ያለ ነገር ነው እና ተጠንቀቁ። ተረዳሽኝ የለ ምስሩ?